ዛቲ ዕለት ወዕጽብት ዛቲ ሰዓት እንተ ባቲ ይወርድ መንፈስ ቅዱስ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህ እምነ ባሕቲዩብ ነው። በዛሬው ዕለት በጳጉሜን 3 ዕለት የሚከበሩ ክብረ በዓላትን ይዘንላችሁ መጥተናል። ርህወተ ሰማይ። ይህች ዕለት የሰዎች ሁሉ ጸሎት የሚያደርግባት፣ አራተኛው መጋቢ ኮከብ የሚያልፍባት፣ የሰው ልጆች ከፈጣሪያቸው ጸጋ በረከት የሚሰጥባት ዕለት ስለሆነች ርህወተ ሰማይ፣ ሰማይ የሚከፈትበት ቀን ትባላለች። አሁን በሰማይ መዘጋት መከፈት ኖሮበት አይደለም። የሰው ልጆችን ልመና ቅዱሳን መላእክት ያለ ከልካይ የሚያሳርጉበት፣ አንድም ቅዱስ ሩፋኤል የዓመቱን የጸሎት መዝገብ የሚከፍትበት ቀን ስለሆነ እንዲህ ተባለ እንጂ። እመቤታችን ድንግል ማርያም ለአፄ ናኦድ እንደነገረቻቸው በዚህች ዕለት ሁሉም ቅዱሳን ስለሚታሰቡ የእግዚአብሔር የምሕረት መዝገቡ ስለሚከፈት ዕለቷን ክብርት ያሰኛታል። በቅዱስ ሩፋኤል አበጋዝነት ወይም መሪነት በዚህች ዕለት ለዓመት የሚበቃ ምሕረት ይገኛል። ስለዚህም አባቶቻችን በዚህች ሌሊት 365 አቡነ ዘበሰማያትን ሲጸልዩ ያድራሉ። በሌላ ወገን ደግሞ የጌታ ዳግም ምጽአቱ መታሰቢያ እንደመሆኗ ትልቅ ትኩረት ይሰጣታል። ቸሩ ጌታችን ከተከፈተች ገነት ከተነጠፈች እረፍት ሁላችንንም ያድርሰን። ቅዱስ ሩፋኤል በቤተ ክርስቲያን አስተምህሮ ከሰባቱ ሊቃነ መላእክት በደረጃው ሶስተኛ ነው። በመጀመሪያው ዕለት ፍጥረተ እግዚአብሔር 100 ነገዳትን ፈጥሮ በ10 ከተማ ሲያኖራቸው ቅዱስ ሩፋኤል ራማ ሆነ። በዚያም መናብርት ተብለው ለሚጠሩ 10ሩ ነገድ አለቃ ወይም መሪ ሆኖ በፈጣሪው ተሹሟል። በኋላም መጋቢያን በሚባሉ በ23ቱ ነገድ ላይ ሹሞታል። ይህች ዕለትም በዓለ ሲመቱ ናት። አንድ ቀን ጌታችን ክርስቶስ በደብረ ዘይት ተቀምጦ ሳለ ሐዋርያቱ ቅዱስ ሩፋኤልን እንዲያስተዋውቃቸው ለመኑት። ጌታም ሦስቱ ሊቃናት ሚካኤል፣ ገብርኤልና ሩፋኤል ይመጡ ዘንድ አዘዛቸው። ቀጥሎም ቅዱስ ሩፋኤልን ክብርህን ንገራቸው አለው። እርሱም ለጌታ ሰግዶ ለሐዋርያት ብዙ ምስጢር ነገራቸው። በተለይ ስሙን ለሚጠሩ መታሰቢያውን ለሚያከብሩ የሚያደርገውን ጸጋ አብራርቶላቸው አረገ። በመጽሐፈ ጦቢት ላይ ተጽፎ እንደምናገኘው ቅዱሱ መልአክ ሰው ወይም አዛሪያን መስሎ ጦቢያን ለትዳር አብቅቶ ሳራን አስማንዲዮስ ከሚባል ሰይጣን አድኖ የጦቢትን ዓይን አብርቷል። በገድላተ ቅዱሳን እንደምናየው ለብዙ ቅዱሳን ረዳታቸው ሆኖ ገድላቸውን አስፈጽሟል። ታሪክ እንደሚለው ይህች ቀን ለቅዱስ ሩፋኤል ቅዳሴ ቤቱም ናት። በአራተኛው መቶ ክፍለ ዘመን በቅዱስ ቴዎፍሎስ ዘእስክንድርያ አማካኝነት ቤቱ ታንጿል። የሚገርመው ደግሞ የታነጸው በአሳ አንበሪ ጀርባ ደሴት ላይ ነው። በመልአኩ አጋዥነትም ለ300 ዓመታት አገልግሏል። ቅዱስ ሩፋኤል መስተፍስሒ ወይም ልቡናን ደስ የሚያሰኝ፣ አቃቤ ሥራይ ወይም ፈዋሽ፣ መዝገበ ጸሎት የጸሎት መዝገብ መክፈቻ የተሰጠው፣ ሊቀ መናብርት በዙፋን ላይ በክብር የሚቀመጡ መላእክት መሪ፣ ፈታሔ ማኅፀን የሰውንም ሆነ የእንስሳትን ማኅፀን የሚፈታ፣ መውልድ አዋላጅ ምጥን የሚያቀል ይባላል። ለሰብእ ወለእንስሳ ፈታሔ ማኅፀኖሙ አንተ እንዲል። በተጨማሪም በዚህ ዕለት ቅዱስ ሰራጵዮን ዘሰንዱን ዓመታዊ ክብረ በዓሉ ነው። ይህ ቅዱስ እጅግ የበዛ ሀብቱን ለነዳያን አካፍሎ ወደ ሌላ ሀገር ሄዶ ለባርነት ተሽጧል። በተሸጠበት ሀገርም በጸሎት ተግቶ ከክህደት ወደ ሃይማኖት መልሷቸዋል። ክብሩን ሲያውቁበትም በተመሳሳይ ወደ ሌላ ሀገር ሄዶ አሕዛብን አድኗል። በፍጻሜውም ወደ በረሃ ገብቶ በተጋድሎ ኖሮ በዚህች ቀን አርፏል። አምላከ ቅዱሳን የወዳጆቹን ሁሉ በረከትና ጸጋ ያብዛልን፣ ለዓለምም ሰላሙን ይዘዝልን። በጳጉሜ 3 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፣ አንደኛ ርህወተ ሰማይ ወይም የሰማይ መከፈት፣ ሁለተኛ ቅዱስ ሩፋኤል ሊቀ መላእክት፣ ሶስተኛ ቅዱስ መልከ ጼዴቅ ካህን፣ አራተኛ አጼ ዘርዓ ያዕቆብ ንጉሥ የእመቤታችን ወዳጅ፣ አምስተኛ ቅዱስ ሰራጵዮን ዘሰንዱን፣ ስድስተኛ ቅዱስ አኖሬዎስ፣ ሰባተኛ ቅዱስ ቴዎፍሎስ፣ ስምንተኛ አባ ዮሐንስ፣ ዘጠነኛ ቅዱስ ጦቢት፣ 10ኛ ቅዱሳን ጦቢያና ሳራ ናቸው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ለዓለመ ዓለም አሜን። ይህ እምነ ባሕቲዩብ ነው። Subscribe፣ like፣ share፣ comment ማድረግን አትርሱ።